የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ገብረ መስቀል በዚህ ወቅት እንደተናገሩት፣ ከተማው ከተመሰረተ በርካታ ዓመታት ያስቆጠረ ቢሆንም በሚፈለገው ልክ ማደግ አልቻለም። ይሁን እንጂ አሁን ላይ በከተማው በተለይም ከለውጥ ዓመታት ወዲህ በተፈጠረ ምቹ ሁኔታ መነሻነት የህብረተሰቡን የልማትና መልካም አስተዳደር ጥያቄዎችን ታሳቢ ያደረጉ የበርካታ ፕሮጀክቶች ግንባታ የዞንና የከተማ አስተዳደሩ ባለድርሻ አካላትን ባሳተፈ መልኩ በመከናወን ላይ እንደሚገኙ አስረድተዋል። በተለይም በከተማው የሚስተዋለውን የንጹህ መጠጥ ውሃ ችግርን ለመቅረፍ አሁን ላይ ከ40 ሚሊዮን ብር በላይ ወጪ ሁለት ጥልቅ የውሃ ጉድጓዶች እየተቆፈሩ እንደሚገኝ አንስተው፣ ቁፋሮ ሲጠናቀቅም የከተማውን የውሃ ችግር በመቅረፍ ረገድ ጠቀሜታው የጎላ መሆኑን አመላክተዋል።
ከ40 ሚሊዮን ብር በላይ ፕላን አድርገን ዛሬ ያየናቸው ሁለት ጥልቅ ጉድጓዶች ተቆፍረው አልቀው ወደ ከተማው ታንከር የሚገባበት የመጨረሻው የመስመር ዝርጋታ ስራዎችን ነው የተመለከተው ማለት ነው። ከእሱ ጋር ተያይዞ ይሄ መስመር በ2 ወር ጊዜ ውስጥ ይጠናቀቃል። ከተጠናቀቀ በኋላ በከተማችን ላይ ያለው ማህበረሰብ አሁን ካለበት አጠቃላይ ችግር almost በ30 እና 40% የሚቀንስበት ሁኔታ ነው። ጊዜያዊ ነው። ይሄ በ40 ሚሊዮን ብር ፕላን አድርገን እየሰራን ያለ ነው። ከዞንና ከክልሉ መንግስት ጋር በመነጋገር ከ600 ሚሊዮን ብር በላይ ጥናት ተሰርቶ ያለቀበት ሁኔታዎች ናቸው ያሉት። At least ለ20 ዓመታት የከተማው ማህበረሰብ በውሃ እጦት እንዳይቸገር ስራዎችን ለመስራት ማለት ነው። ከዚህ ጋር አያይዘን በክልል ደረጃ ጥናቱ ተጠንቶ ያለቀበት ሁኔታ አለ።
አክለውም በከተማው የ17 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ ስራ፣ የቄራ አገልግሎት፣ የወጣቶች መዝናኛ፣ ቢሮዎችና ሌሎችም ፕሮጀክቶች ግንባታ ላይ መሆናቸውን ጠቁመው፣ ለዚህም ከ2 ቢሊዮን ብር በላይ በጀት ተመድቦ ፕሮጀክቶቹ በተያዘላቸው ጊዜና በጥራት እንዲጠናቀቁ እየተሰራ እንደሚገኝ አመላክተዋል።
ከ2 ቢሊዮን ብር በላይ የሆኑ ፕሮጀክቶች ናቸው። 500 በላይ ዜጎች የስራ እድል የፈጠሩ ፕሮጀክቶች ናቸው። ጊዜያዊና ቋሚ ማለት ነው።
የከተማ አስተዳደሩ የመንግስት ዋና ተጠሪ አቶ ሄኖክ አብዱል ሰመድ የከተማው ህብረተሰብ በምርጫ ወቅት ሲያነሳቸው የነበሩ የልማትና መልካም አስተዳደር ችግሮችን ደረጃ በደረጃ ምላሽ ለመስጠት ትርጉም ባለው መልኩ እየተሰራ እንደሚገኝ ተናግረዋል። የመስክ ምልከታው ተሳታፊዎች በሰጡት አስተያየትም በከተማው እየተከናወኑ የሚገኙ በተለይም የንጹህ መጠጥ ውሃ፣ የመንገድ፣ የቄራ አገልግሎትና ሌሎች መሰል ፕሮጀክቶች አፈጻጸም ጥሩ ደረጃ ላይ እንደሚገኝ መመልከታቸውን ተናግረዋል።
እኔ በጉብኝቱ በጣም ደስተኛ ነኝ። አሁን ግን በአካል ሳያቸው እጅግ በጣም ተስፋ የሚሰጥ፣ ፕሮጀክቶቹ ከተጀመሩ ቅርብ ጊዜ ነው። ጥሩ አፈጻጸም እያላቸው ነው።
በጣም ደስ ብሎኛል። የከተማው ነዋሪ ልማት ይጠይቃል። ልማት ይጠይቅና ልማት ደግሞ ሲሰራ አደናቃፊ መሆን የለበትም። ቤታችን ሊነካ ይችላል፣ ግቢያችን ሊነካ ይችላል፣ የተለያየ ነገራችን ሊነካ ይችላል። እነዚያ ነገሮች ደግሞ ሳይኖሩና አንድ ነገር ሳይነካ ልማት ሊመጣ አይችልም።